ደረጀ ማሞ መኮንን እባላለሁ። ተወልጄ ያደግኩት በጅማ አካባቢ አጋሮ ከተማ እንዲሁም ልዩ ስሟ ጌምቤ ከተማ ነው።
የሶስት የአፍሪካ ዋንጫ ተጫዋች ነኝ።
ይህ ዝግጅት እንግዲህ ESFNA 42 ዓመት አንጋፋ እድሜ ያለው ተቋምና ፌዴሬሽን ነው።
ሐሙስ ሐሙስ ኳስ የምንጫወተው፣ ማታ ማታ ደግሞ እራት እየበላን enjoy እያደረግን fun፣ sport is fun ነው እና
ክቡራትና ክቡራን፣ እንዴት ሰነበታችሁ? ይህ በአዲስ ንስር ሚዲያ አዘጋጅነት ዘውትር አርብ ወደ እናንተ የሚደርሰው የሌጀንዶቹ ድምፅ ፕሮግራማችን ነው። በዛሬው ፕሮግራማችን እንግዳ ሆኖ የቀረበው አቶ ደረጀ ማሞ መኮንን ይባላል። ትውልድና እድገቱ ጅማ።
እግሬ ወደ አጋሮ ሱሳ አመላለሰው እነጓ አይመሽም ወይ ቤትሽ ጅማ ነው ወይ?
አጋሮ አካባቢ ልዩ ስሙ ጊምቤ ጎማ ወረዳ ነው። ጊምቤ ማለት ተኛው እንደ ልቤ ማለት ስለመሆኑ በናፍቆታዊ ትዝታ ሐሳቤ ወደ ኋላ ተመልሶ በኩራት ተሞልቶ ይናገራል። እንግዳችን አቶ ደረጀ የአንደኛና የሁለተኛ ደረጃ ትምህርቱን በጊምቤና በአጋሮ ከተሞች ተከታትሏል። በመቀጠልም ወደ ጅማ የመምህራን ማሰልጠኛ ኮሌጅ በማምራት ትምህርቱን ተከታትሎ በመምህርነት ተመርቋል። ወደ ሚዛን ተፈሪ ከተማም አምርቶ በመምህርነት የሙያ ዘርፍ አገልግሏል። በስኬት የተሞሉ ውጤታማ ትውልድ በመቅረጽ የዜግነቱን ድርሻ በአግባቡ ተወጥቷል። የእግር ኳስ ስፖርት ፍቅሩ ከመማር ማስተማሩ የሕይወት ጉዞ ጎን ለጎን ተጣምረዋል። በተማሪነት ለተማረባቸው፣ በአስተማሪነትም ላስተማረባቸው የትምህርት ተቋሞች በተጫዋችነት አገልግሏል። የቀድሞ የስፖርት ሚኒስትር ዴታ የነበሩት አምባሳደር መስፍን ቸርነት፣ ከፍተኛ የመንግስት ባለስልጣን የሆኑት አቶ ማዕረጉም በቀደምትነት አብረውት እግር ኳስ ከተጫወቱ ተጫዋቾች መካከል ለዋቢነት ይጠቀሳሉ። ገና በአንደኛ ደረጃ ተማሪነት ዘመኑ ለኳስ ልቡን ሰጥቶ እጁን ሰቅሎ የኳስ ምርኮኛ ሆኖ ስለማሳለፉም ይናገራል። ከትምህርት ቤት በተጨማሪ ለወረዳ፣ ለአውራጃ ወይም በወቅቱ አጠራር ለዞኑ እንዲሁም ለክለብ የመጫወትን ዕድል አግኝቶ አሳልፏል። የከፋ ክፍለ ሀገር የወቅቱ ዋና ከተማ ሚዛን ከተማ ነበረች። በደቡብ ዞን የክለቦች ሻምፒዮና ላይ ትምህርት ቢሮን በመወከል ተጫውቷል። ሆሳና ከተማ ላይ በተካሄደው ውድድር በርካታ ታዋቂ ተጫዋቾችም ተሳትፈዋል። ከእነዚህ ውስጥ የቅዱስ ጊዮርጊስና የኢትዮጵያ ብሔራዊ ቡድን ጎል አይምሬው የፊት አጥቂ መስመር ተጫዋች አንዱ ነበረ። አዎ፣ ስንታየው ጌታቸው ቆጬ አርባ ምንጭን ወክሎ ለመጣው ክለብ ተሰልፎ ተጫውቷል። ለ8 ዓመታቶች ማለትም ከ1980 እስከ 1988 ዓ.ም. ድረስ በክለብ ደረጃ ተጫውቶ አሳልፏል። በሚዛን ከተማ በጊዜው ከነበሩት ክለቦች መካከል ከባድ ፉክክር ይካሄዳል። በተለይ አምስት ያህሉ ክለቦች በጠንካራ ክለብነት ይወሳሉ። የክፍለ ሀገሩ የፖሊስ ወይም ምዕራብ እዝ ቡድን፣ የእንግዳችን ደረጀ ማሞ ቡድን የሆነው የትምህርት መምሪያ፣ የደንቢ ሃይድሮ ኤሌክትሪክ ፓወር ቡድን፣ የበበቃ ቡና እርሻ ልማት ቡድንና የሚዛን ከነማ ክለቦች የሚያደርጉት ፉክክር አፍን ጉንጭ ላይ ያስከድናል። እነዚህ ቡድኖች በመንግስት መዋቅር ስር የነበሩ ክለቦች ናቸው። በስራቸውም በርካታ ሰራተኞችን ያስተዳድራሉ። በዚህ መነሻነትም በክፍለ ሀገሩ ስፖርት ኮሚሽን አዘጋጅነት የሚካሄደው ዓመታዊ የክለቦች ውድድር በርካታ ተመልካቾች ታጅቦ በድምቀት ይካሄዳል። የአቅራቢያ ከተማዎች ስፖርት አፍቃሪዎች ጭምር የእሁድ ከቀትር በኋላን መምጣት በተለየ ጉጉት ይጠብቃሉ።
ተቀጥረው የሚሰሩባቸውን ተቋሞች በመደገፍ በስታዲየሙም ይታደማሉ። በተለያዩ ማራኪ ዜማና ግጥሞች ቡድኖቻቸውን ያበረታታሉ። የኔ በልጥ የኔ በሚል ስሜትም ይበሻሸቃሉ። ተጫዋቾች ወደ ሜዳ ከገቡበት ደቂቃ ጀምሮ እስከ ፍጻሜው በሰላማዊ ጦርነት ካለረፍት ይፋለማሉ። ደጋፊዎቻቸውንም ጮቤ ለማስረገጥ አስፈላጊውን ሁሉ ያደርጋሉ። ከጨዋታው መጠናቀቅ በኋላ የአሸናፊው ቡድን ደጋፊዎች ተጫዋቾቻቸውን ያሞግሳሉ። ምሽቱን ወደ መጡበት ሲመለሱም በኳሱ ዙሪያ ይወያያሉ። ከተማዋንም ልዩ ድባብ ያላብሳሉ። ብዙ ጊዜ ለዋንጫ ሁለት ቡድኖች ይቀርባሉ። የእንግዳችን የደረጀ ማሞ መኮንን የቀድሞ ቡድን የነበረው የትምህርት መምሪያ ከከተማው የፖሊስ ቡድን ጋር በፍጻሜ ግጥሚያ ይገናኛሉ። ደረጀ ከተጫወተባቸው 8 ዓመታቶች ውስጥ አራቱን ከጓደኞቹ ጋር በመሆን ቡድኑን ሻምፒዮን አድርጓል። ጠንካራውን የትምህርት መምሪያ ቡድን የተከላካይ ክፍልንም በመሃል ተከላካይነት ቦታ መርቷል። በ1989 ዓ.ም. ለደረጀ ማሞ መኮንን በውሳኔ የተፈተነበት ጊዜ ነበር። የብዙዎቹ ህልም ወደ ሆነችው አሜሪካ የመጓዝ ዕድል ገጠመው። ዕድሉ ሙሉ ለሙሉ ግን ደስተኛ አላደረገውም። የሚወዳቸው ባለቤቱንና ሕፃናት ልጆቹን ጥሎ መጓዝ እያነቡ እስክስታ እንዲሉ አይነት ስሜት ፈጥሮበታል። ከባለቤቱ ጋር በግልጽ ተወያዩ። ነገሮችን አመቻችቶ እንደሚወስዳቸውም ቃል ገባላቸው። በዕድሉ ለመጠቀምም ወደ አሜሪካ ቀና። አሜሪካን እንደገባም የኮሌጅ ትምህርቱን በመማርና ስራ በመስራት አሳለፈ። ከ6 ዓመታቶች በኋላ ማለትም በ1995 ዓ.ም. የሰቀለውን ጫማ የሚያወርድበት አጋጣሚ ተፈጠረ። እሱ በሚኖርበት ቴክሳስ ሂውስተን ከተማ ዓመታዊው የሰሜን አሜሪካ የስፖርትና የባህል ፌስቲቫል ተዘጋጀ። በየቀኑ የሚካሄዱትን ውድድሮች በስቴዲየም በመገኘትም ተከታተለ። ራሱን አዘጋጅቶ በቀጣዩ ዓመት ከተማውን ወክሎ ለመጫወት ከውሳኔ ላይ ደረሰ። ልምምዱንም አጠናክሮ ቀጠለ። ዋሽንግተን ዲሲ፣ ሲያትል ላይ የቡድኑ አባል ሆኖ ህልሙን አሳካ። ከምንም በላይ ወደሚወደው ኳስም ተመለሰ። ለ5 ዓመታቶችም ተጫወተ። ደረጀ ማሞ የተጫዋችነት ዘመኑ ማብቃቱን ተከትሎ ከስፖርት ሜዳ አልራቀም። ሂውስተን ቴክሳስን በአሰልጣኝነትና በቡድን መሪነት አገልግሏል። አሁንም የቡድን መሪ ሆኖ በመስራት ላይ ይገኛል። ከዚህ በተጨማሪ የሰሜን አሜሪካ ስፖርት ፌዴሬሽን የቦርድ አባልና የፋይናንስ ክፍል ኃላፊ ሆኖ ለ5 ዓመታቶች አገልግሏል። ለእግር ኳስ ፍቅር የተለየ ስሜት ያለው የሰሜን አሜሪካ ፌዴሬሽን ቦርድ አባሉ እንግዳችን አቶ ደረጀ ማሞ ሌጀንዶቹን ከተቀላቀለ 8 ዓመታቶችን አስቆጥረዋል። እነሱ ይለናል፣ አዎ ሌጀንዶቹ ፍቅር ናቸው በሚልም ይገልጻቸዋል። ለእኔ ስኬት የልጅነት ባለቤቴ የህይወት አጋሪ የሆነችው ወይዘሮ ውዴ ደምሴ የአንበሳውን ድርሻ ትወስዳለች ይለናል። ከሀገር ቤት የተጀመረው የአቶ ደረጀና የባለቤቱ የወይዘሮ ውዴ ትዳር በአራት ልጆች ተባርኳል። ከዚህ በመቀጠል የዛሬው እንግዳችን ደረጀ ማሞ መኮንን ከአዲስ ንስር ሚዲያ managing director ከ coach ኤልያስ እንዳለ ጋር ያደረጉትን ቆይታ ይከታተሉ ዘንድ በአክብሮት ጋብዛለሁ።
እስቲ መጀመሪያ ራስን አስተዋውቅልን።
Okay፣ ራሴን ለማስተዋወቅ ያህል ደረጀ ማሞ መኮንን እባላለሁ። በዚህ በአሜሪካን ሀገር በአብዛኛው የምታወቀው ደረጀ መኮንን በሚል ነው። ተወልጄ ያደግኩት በጅማ አካባቢ አጋሮ ከተማ እንዲሁም ልዩ ስሟ ጌምቤ ከተማ የምትባል ቦታ ነው። እንግዲህ እግር ኳስን የጀመርኩት ከዛው አካባቢ ከትምህርት ቤት ጀምሮ ነው። ለወረዳ ሲጫወት፣ ለአውራጃ ምርጥ ሲጫወት፣ እንዲሁም በመምህርነት ወደ ደቡብ ምዕራብ ሄጄ ሚዛን ተፈሪ ከተማ በክፍለ ሀገር ውስጥ የተቋቋሙ ቲሞች እነ በቃርሻ ልማት፣ የትምህርት መምሪያ፣ የደንቢ Hydroelectric Power፣ የፖሊስ፣ የምዕራብ እዝ፣ የክፍለ ሀገሩ የፖሊስ ኮሚሽን ክለብ፣ የከነማ፣ እነዚህ ክለቦች በሚወዳደሩበት ትምህርት መምሪያን በመወከል፣ የክፍለ ሀገሩ የትምህርት ሚኒስቴር ቡድን በመወከል ለብዙ ዓመታት ተጫውቻለሁ። ከዚህ ውስጥ የማይረሳኝ ለ4 ዓመታት ያህል የትምህርት መምሪያ ክለብ የክፍለ ሀገሩ ማለት ነው ዋንጫ የበላ ነው፣ አይረሳኝም። በዛን ጊዜም የነበሩ ጓደኞች እነ መስፍን መንገሻን፣ እነ ናስርን፣ እነ ምረቱ ጉደታን በሙሉ አልረሳቸውም። እነ ካሳሁን ገዛኸኝ፣ እነ አስራት ቄሎ፣ እነ ጌታሁን ጅራታን ፍጹም አልረሳቸውም። ሌላው እንግዲህ በዚህ በፌዴሬሽን ውስጥ በስራ አስፈጻሚ ኮሚቴ አባልነት፣ በፋይናንስ ኃላፊነት የሰራሁበት ከተማ ነው። የሲያትል ከተማ ብዙ ስራዎችን የሰራንበት ነው። አሁንም ጥሩ ጊዜ እያሳለፍን ያለ ነው። እንግዲህ የኳስ ህይወቴ ከታች ይጀምራል። እንደተናገርኩት ከወረዳ፣ ከትምህርት ቤት፣ አውራጃ፣ ክፍለ ሀገር ምርጥ ክፍለ ሀገር ክለቦች ውስጥ ይህን ሁሉ እንትን ብዬ በ2004 ዓ.ም. ለሂውስተን ቴክሳስ ቡድን ተጫውቼ አሁን ደግሞ የቡድኑ መሪ ሆኜ እንዲሁም የፌዴሬሽኑ የቦርድ አባልና የፋይናንስ ኃላፊ ሆኜ አገልግያለሁ። አሁንም የቦርድ አባል ሆኜ እያገለገልኩ ነው። አመሰግናለሁ።
ሲያትልን እንዴት እስኪ የመጨረሻ?
ሲያትል በጣም ጥሩ ከተማ ነው። እንደተናገርኩት ለሶስተኛ ጊዜ መምጣቴ ነው። የፋይናንስ ኃላፊ ሆኜ መጀመሪያ እዚህ ነው ስራዬን የጀመርኩት። ሲያትል ጥሩ ከተማ ነው። ጥሩ አየር አለ። ምንም እንኳን ትንሽ አሁን የሙቀትና የብርድ ግጭት ቢያመኝም ቆንጆ አየር ነው ያለው። ጥሩ ህዝብ ነው ያለው። ጥሩ ኢትዮጵያዊ ነው። ኢትዮጵያዊነት የተንጸባረቀበት ነው። መክፈቻውም ጥሩ ነበረ። ዝግጅቱም በጥሩ ሁኔታ የተካሄደ ነው። በጣም ጥሩ ስቴዲየም ላይ እያካሄድን ነው። ወርቅ ጊዜ እያሳለፍን ያልነው።
አሁን ከማን team ጋር ነህ ያለው ከሲያትል?
እኛ የመጀመሪያ ውድድር ጨርሰን የሂውስተን ቴክሳስን team አሰልጣኝ ነው የመጣሁት። ውድድራችን ጨርሰናል። ባገኘነው ውጤትና ባገኘነው የጎል ክፍያ first division ቀርተናል። ወጣቶችን ነበር ይዤ ያመጣሁት። በጣም ጥሩ team ነበር። እንግዲህ ያው እንደሚታወቀው እግር ኳስ የሚያልፈው አንድና ሁለት team ነው። ሆኖም ግን የምንፈልገው ውጤት አግኝተናል። ዋንጫም ባንደርስም first division ቀርተናል። አመሰግናለሁ።
እናመሰግናለን።
Thank you.
እሺ።
አይለያችሁ በሚልም የዛሬው ፕሮግራሜን በዚሁ ቋጨሁ። እስከ ሳምንት መልካም ሳምንት እየተመኘሁ በዚሁ ልለያችሁ።
የዜማ የቅኔ የቀሳውስት ሀገር።
የተናገረው አይቀርም ጎንደር የተናገረው ልክ እንደ ነብይ ቀድሞ ያለመው የሚሆነው።
ቻሜ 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 ቻሜ።
Adda qara tsala Baba Eriza Goba.
ማለ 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 መጓም ማለ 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 መጓም
ዓፋር ገባ።
አዲስ ንስር ስፖርት እግር ኳስ፣ ቅርጫት ኳስ፣ አትሌቲክስ፣ ቦክስ፣ ሌሎችንም ስፖርቶች ይዳስሳል። ዘመን የማይሽራቸው መሳጭ ታሪኮች ይቀርቡበታል። አዲስ ንስር ስፖርት።